ከስምምነት ምን አገኘን? በደቡብ አፍሪካ በተካሄደው የሰላም ውይይት የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር እንዲቋቋምና ቡድኑ ሙሉ በሙሉ ትጥቅ እንዲፈታ ስምምነት ላይ ተደረሰ። በደቡብ አፍሪካ ለ8 ተከታታይ ቀናት ሲካሄድ የነበረው የሰላም ድርድር የኢትዮጵያውያን ሉዓላዊነት፣ የግዛት አንድነትና ዘላቂ ሰላም በሚያረጋግጥ መልኩ በስምምነት መቋጨቱን ከውስጥ ምንጮች የተገኘ መረጃዎች ይጠቁማሉ። ለ2 ዓመታት የዘለቀው የሰሜን ጦርነት መቋጫ እንደሚሆን የተገመተ የሰላም ስምምነት ፊርማ በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ በኢትዮጵያውያንና በህወሓት ተደራዳሪዎች መፈረሙን ያስታወቁት ምንጮቹ፣ ውይይቱ የሀገራችንን ብሔራዊ ጥቅም ባስጠበቀ፣ የህግ የበላይነት ባረጋገጠና ለውጭ ጣልቃ ገብነት እድል በማይሰጥ መልኩ በስኬት መጠናቀቁን ገልጸዋል። ቁልፍ የስምምነት አጀንዳዎች፦ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን። በስምምነቱ መሰረት ከዛሬ ጀምሮ ለ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንዲፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ስምምነቱ በተፈረመው 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎችን ለመከላከያ ሰራዊት ያስረክባሉ። ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማው ውስጥ እና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይ ህዝብ የሚወክል አካል ይሳተፋሉ። የሀገር መከላከያ ሰራዊት ከጎረቤት ሀገራት በሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም በሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱን በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምተዋል። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ ክልል አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀምሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣሉ። ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ግንኙነት ማድረግ ያቆማሉ። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በአገሪቱ ህግ የሚጠየቁ ይሆናሉ። የሰላም ድርድሩ መደምደሚያ አስመልክቶ የተሰጠ የምስጋና መግለጫ ከጠቅላይ ሚኒስትር አብይ አህመድ። ዛሬ በደቡብ አፍሪካ የተፈረመው የስምምነት ኢትዮጵያን ከ4 ዓመት ተኩል በፊት በጀመረው ለውጥ ጉዞ ወደፊት ለማራመድ ትልቅ ፋይዳ ያለው ነው። ለሰላም ያለን ቁርጠኝነትን ጸንተዋል። ለስምምነቱ ተግባራዊነት ትብብር ለማድረግ ያለን ቁርጠኝነትም ከፍተኛ ነው። በኢትዮጵያ ሕዝብና መንግስት ስም ለአፍሪካ ህብረት ኮሚሽንና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የተከበሩ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን እና የተከበሩ የከፍተኛ ተወካይ ቡድን አባላት ምስጋናዬን አቀርባለሁ። የተከበሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ሪፐብሊክ ምክትል ፕሬዝዳንት ክብርት ዶክተር ፉምዚሌ ምላምቦ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሚስተር ሙሳ ፋኪ መሐማትን የአፍሪካ ህብረት መሪ ላይ ያተኮረ አፍሪካዊ ለአፍሪካ ችግሮች መፍትሄ የሚል አቋም መርተው በማሳካታቸው ላመሰግናቸው እወዳለሁ። ለውድ ወንድሜ ለደቡብ አፍሪካ ሪፐብሊክ ፕሬዝዳንት ሲሪል ራማፎሳ የሰላም መድረኩን በተሳካ ሁኔታ በማጠናቀቁ እርሶና ሀገሮ ደቡብ አፍሪካ ስላደረጋችሁ ሁሉ ምስጋናዬን አቀርባለሁ። የዚህ ስምምነት መደምደሚያ በመደገፍ ረገድ ንቁ ተሳትፎ ላደረጉ የኢትዮጵያ ወዳጆች አድናቆቴን መግለጽን እፈልጋለሁ። በሰሜናዊ የአገሪቱ ክልል በግጭት የተጎዱ አካባቢዎችን መልሶ ለመገንባትና ከኢትዮጵያ ጋር በሀገራችን ሁለንተናዊ የልማት ስራዎች ላይ የላቀ አጋርነት እንዲኖርን ቀጣይነት ያለው ድጋፍ እንሰጣለን። በመጨረሻም ለጀግኖች የኢትዮጵያ ሀገር መከላከያ ሰራዊት አባልና ለጀግኖቹ ወገኖች ከልቤ ምስጋናዬን አቀርባለሁ። ፈጣሪ ኢትዮጵያና ልጆቿን ይባርክ።
የኬንያ ፕሬዝዳንት ዊልያም ሩቶ በኢትዮጵያ መንግስትና በህወሓት መካከል በተደረሰው ስምምነት ዙሪያ መግለጫ አውጥተዋል። በመግለጫቸውም የኬንያ መንግስት የሁለቱ አካላት ከስምምነት መድረስ በእጅጉ ያስደንቃል ብለዋል። አክሎም ኢትዮጵያን ወደ ሰላም ለመመለስ ለታተሩት ለጠቅላይ ሚኒስትር አብይ አህመድ እና ለትግራይ ክልል አስተዳደር ያለኝን አድናቆት እገልጻለሁ ብለዋል። እንዲሁም ለታላቁ የኢትዮጵያ ሕዝብ የመደመርና የመተሳሰብ ዘመን እንዲሆንላችሁ እመኛለሁ ብለዋል። በአፍሪካ ህብረት በተመራው የሰላም ሂደት ውስጥ ሁለቱ ወገኖች ያሳዩት ቁርጠኝነት በአካባቢያችን ሰላምና ደህንነትን ለማስፈን ካለን የጋራ ፍላጎት ጋር የሚጣጣም ነው ያሉት ፕሬዝዳንት ኬንያ የመንግስታቱ ድርጅትና የኢጋድ አባል ሀገር እንደመሆኗ መጠን ኢትዮጵያን ወንድሞቻችንና እህቶቻችንን ግጭትን ለማስቆም የሰብአዊነት ኮሪደሮችን ለመክፈትና አገልግሎቶችን ወደ ነበሩበት ለመመለስ የወሰዱት እርምጃ የሚያስመሰግን ነው ብለዋል። ፕሬዝዳንት ዊልያም ሩቶ የድርድር ሂደቱን ያሳለጡት አካላትና ደከመኝ ሰለቸኝ ሳይሉ በጥበብና በትዕግስት ላሳዩት ጥረታቸው ውዳሴ ይገባቸዋል ብለዋል። የሰላም ውይይቱን ላስተናገዱት የደቡብ አፍሪካ መንግስት እና ህዝብ ምስጋና አቅርበዋል። በመጨረሻም ኢጋድ፣ አሜሪካና ተመድን ጨምሮ ታዛቢዎች ለሰላም ሂደቱ ላደረጉት ቁርጠኝነት ከፍተኛ አድናቆት እንዳለን ለመግለጽ እፈልጋለሁ ሲሉ ፕሬዝዳንቱ መግለጫቸውን ቋጭተዋል። የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ የሰላም ስምምነቱ ህገ መንግስታዊ ስርዓቱና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል። ስምምነቱ መንግስት ካስቀመጠው አቅጣጫ ጋር የተጣጣመ፣ የመላ ህዝባችንን ፍላጎት የሚያሟላ፣ ዘላቂ ሰላምን የሚያረጋግጥና የትግራይን ህዝብ መሰረታዊ ችግሮችን የሚፈታ፣ ወደዚህ ድል የደረስነው መላው የጸጥታ ደህንነት ኃይሎችን በከፈሉት መስዋዕትነት፣ በመሬት ላይ ባስመዘገቡት ድል፣ ህዝባችን አንድ ሆኖ በመቆምና መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው። ድል ለመላው ኢትዮጵያውያን ድል ነው። አሸናፊዋ ኢትዮጵያ ናት። በሀገሬ ተስፋ አልቆርጥም የምለው ለዚህ ነው። ስለ ኢትዮጵያ ያልተጠበቀው ይሆናል። ዶክተር በድሉ ዋቅጅራ። ምስጋናና ክብር ለኢትዮጵያ ሀገራችን ለተዋደቃችሁ የሀገር መከላከያ ሰራዊት አባላት። ምስጋናና ክብር ለአማራ ፋኖ ልዩ ኃይልና ሚሊሻ አባላት። ምስጋናና ክብር ለአፋር ሚሊሻና ልዩ ኃይል አባላት። ምስጋናና ክብር በዲፕሎማሲያዊ ጦርነት ከምዕራባውያን ጋር ለታገላችሁ በሙሉ። ልክ የዛሬ 2 ዓመት ነው ኢትዮጵያውያን ተስፋ ያጨለመ ዜና የሰማነው። በሰሜን ዕዝ ላይ የደረሰው ጭፍጨፋና የትህነግ የጦርነት ክተት ዛሬ በ2 ዓመት ደግሞ ያንን ተስፋችን ላይ ብርሃን ፈንጥቋል። በእርግጥ ትህነግ ወደ ድርድሩ የገባው በጦርነቱ ተሸንፎ በመሆኑ ይህ ነው የሚባል ተጽዕኖ እንደማያሳድር ግልጽ ነው። ይሁን እንጂ የአሜሪካና የአውሮፓ ህብረት ትህነግ ላይ ነፍስ ለመዝራት በኢትዮጵያ ላይ ያሳደሩት ጫናና በተደጋጋሚ የሚያመጡት መግለጫ ስታይ ትህነግ እንዲህ በቀላሉ ትጥቁን ለመፍታትና ራሱን ለማክሰም ይስማማል ተብሎ አልተጠበቀም። ይህ ድል የመላው የኢትዮጵያውያን ድል ነው። ሽንፈቱ ደግሞ የምዕራባውያን። በቅርቡ ምዕራባውያንም በዚህ መጠን ዘምተው የተሸነፉበት ግንባር ያለ አይመስለኝም። የኢትዮጵያ መንግስት በአንድ ጊዜ በሶስት ጦር ሜዳዎች ድል አድርጓል። በምድር ላይ ባለው ጦርነት፣ በዲፕሎማሲያዊ፣ በፓን አፍሪካኒዝም። ይህ ለሀገራችን ትልቅ ኃይል ነው። በሸኔና በሌሎቹ ታጣቂዎች ላይ በአጭር ጊዜ ተመሳሳይ ድል ለማስመዝገብና ጅምሩ ያማረውን የእርሻ ምርት በስፋት ለማስቀጠል ከተቻለ የሀገራችንን የሰላምና የእድገት ተስፋ የተሟላ እውን ማድረግ ይቻላል። ምንም ጊዜ ኢትዮጵያ ተስፋ አላት። በማላዊ ጫካ በድንገት የተገኘው የኢትዮጵያውያን የጅምላ መቃብር። በእናት ሀገር አልሞላ ያለን ኑሮ ለማሻሻል ዜጎች በህጋዊና በህገወጥ መንገድም ከሀገር ወጥተው ስንቅ ቋጥረው ለመመለስ፣ የነገ ህይወታቸውና የቤተሰቦቻቸውን ኑሮ ሁኔታ ለማሻሻል ወደ ባዕድ ሀገር መሰደዱ የተለመደ ክስተት ነው። በተለይ ህገወጡ የጉዞ መስመር በበረሃ መቅረትን፣ በባህር መስመጥን የመሳሰሉ ሁኔታዎችን ከመፍጠርም ባለፈ ወዳለሙት ሀገር ምድር ሲረግጡ ለእስርና ለከባድ እንግልት መዳረጉን ያስከትላል።
ዘጋርዲያን የዜና አገልግሎት በትናንትናው ዜና እንደገለጸው የ29 ሰዎችን አጽም የያዘ ሁለት የጅምላ መቃብሮችን በሰሜናዊ ማላዊ ሚታንጓንጋ ጫካ ውስጥ ባሳለፈው የግሪጎሪያን ወር ሰፕተምበር መገኘቱን ዘግበዋል። የአካባቢው ባለስልጣናት በጊዜያዊነት እንደለዩት ሟቾቹ ዕድሜያቸው ከ25 እስከ 40 ዓመት የሆኑ ኢትዮጵያውያን ሲሆኑ ከኢትዮጵያ ተነስቶ ወደ ደቡብ አፍሪካ በመጓዝ ላይ የነበሩ መሆናቸውን ጠቅሶ ለሞት ያበቃቸው በመጓጓዝ ላይ በነበሩበት ወቅት ባጋጠመው መታፈን ሳይሆን እንዳልቀረ የአካባቢው ባለስልጣናት ዋቢ አድርጎ አስቀምጠዋል። አያይዞም ከ2 ዓመት በፊት በሞዛምቢክ መንግስት በተመሳሳይ ሁኔታ ሕይወታቸውን ያለፈ የ64 ኢትዮጵያውያን አጽም ማግኘቱንም አስታውሰዋል። የሞዛምቢክ ፖሊስ እንደጠቀሰው ባሳለፈው ሳምንት ብቻ በእያንዳንዳቸው 110 ዩሮ ከፍሎ በዕቃ መጫኛ ጥግ ተሽከርካሪ ወደ ደቡብ አፍሪካ በድብቅ ለመሸጋገር ተስማምተው 100 ግለሰቦችን መያዙንም አስታውቋል። ሌላው የተገለጸው ጉዳይ ህገወጥ አዘዋዋሪዎቹ ከኢትዮጵያ ጀምሮ የተዘረጋ ህገወጥ መረብ በየቦታው እንዳላቸው ነው። በተያያዘም ስደተኞቹ በጉዟቸው ወቅት የተለያየ አይነት ጥቃቶች፣ በጉልበት ብዝበዛ፣ የመሰረታዊ ፍላጎቶች እጥረት እንደሚያጋጥማቸው ተጠቅሷል። የፖሊስ ቃል አቀባይ እንደገለጹት የጫካ ማር ለመቁረጥ ወደ ስፍራው በሄዱ የአካባቢው ነዋሪዎች ጥቆማ የጅምላ መቃብር ስፍራዎች እንደተገኙ ተናግረዋል። አብዲሳ ባይሳ የተባሉ የጆሃንስበርግ የኢትዮጵያ ማህበረሰብ አስተባባሪ እንደገለጹት ከረዥምና አድካሚ ጉዞ በኋላ በደቡብ አፍሪካና በዚምባብዌ የድንበር አቅራቢያ በጠላፊዎቹ የመታገት ክፉ ዕጣ ፈንታም ሊያጋጥም እንደሚችል ያስታውቃል። ጠላፊዎቹ ከታጋቾቹ ቤተሰብ ገንዘብ ይጠይቃሉ። ትልቅ ቢዝነስ ነው። ፖሊስና የስደተኛ ስራ አስተባባሪዎችም ጭምር ይሳተፉበታል በማለት ሁኔታውን ይገልጹታል። የዓለም ስደተኞች ድርጅት ሪፖርት እንደገለጸው በ2016 ጀምሮ 51 ሺህ ኢትዮጵያውያን ህገወጥ ስደተኞች የደረሱበት እንደማይታወቅ ይገልጻል። በዚህ ጽሑፍ የስታቲስቲክስ መረጃ ሪፖርት መሰረት ከደቡብ ክልል ሀዲያና ጠምባሮ ዞኖች በ2012 እስከ 2016 ባለው ጊዜ ውስጥ 4265 ግለሰቦች ሞት ሲያጋጥም 1707 ግለሰቦች ሞት ደግሞ የገቡበት እንደማይታወቅ አስቀምጠዋል። ከአገራዊ ዜናዎች ወጣ ስንል አንድ በምዕራብ የተከሰተ ድንቅ ዜና እነሆ። በ52 ዓመቷ እናት የሆነች እንስት። ለብዙ ዓመታት ልጅ እምቢ እያላት የነበረችዋ እንግሊዛዊት ኬሊ በ52 ዓመቷ የልጅ እናት ሆናለች። እቺ የዋና አስተማሪ የሆነችዋ እናት ለብዙ ጊዜ ልጅ ለመውለድ አስባ እምቢ እያላት ብቸኝነት መርጣ መኖር ተጋድማ ነበር። ነገር ግን እቺ ሴት አንድ ከማታውቀው ወንድ የወንድ ዘር በበጎ አድራጎት ተለግሷት የተለገሰው የወንድ ዘር ማህፀኗ ውስጥ ገብቶ በ52 ዓመቷ የልጅ እናት ልትሆን ችላለች። እናትም አባትም ሆና በማሳደግ ላይ ያለችዋ የ52 ዓመቷ ኬሊ ሴቶች በምንም ዕድሜ ላይ ብትሆኑ ልጅ ለመውለድ ከፈለጋችሁ ሞክሩ፣ አትስነፉ ስትል መስክራለች። እንዲሁም ልክ እንደኔ የወንድ ዘር በበጎ ፈቃደኝነት የሚለግሳችሁ ወንድ ካገኛችሁ በምንም ዕድሜ ላይ ብትሆኑም ሞክሩ ብላለች። በ52 ዓመቷ ከበጎ ፈቃደኛ የተገኘ የወንድ ዘር የወለደች የመጀመሪያ ሴትም አድርጓታል። የታዲያስ ኢትዮጵያ ቻናል ቤተሰቦች፣ ለዛሬ ያመጣንላችሁ አዳዲስ ዜናዎች እነዚህ ነበሩ። በቀጣይ በአዳዲስ ዜናዎች እስከምንገናኝ ደህና ሁኑ። ጤናችሁን ጠብቁ። የዚህ ቻናል ቤተሰብ ያልሆናችሁ ደግሞ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ ይሁኑ።